በሰሜን ሸዋ ዞን የተለያዩ አካባቢዎች እየተከናወኑ ያሉ የልማት ስራዎች ከተረጅነት ለመውጣትና በምግብ ራስን ለመቻል የሚደረገውን ጥረት የሚያግዙ መሆናቸውን ከፍተኛ የመንግስት የስራ ኃላፊዎች ተናገሩ። የፌዴራል፣ የክልልና የዞን የስራ ኃላፊዎች በስራ ላይ የሚገኙ አግሮ ኢንዱስትሪዎችንና የሌማት ትሩፋት የስራ እንቅስቃሴዎችን ተዘዋውረው ተመልክተዋል። ተጨማሪውን ከደጀኔ በቀለ እንከታተል።
ያለውን የመልማት ጸጋ ለይቶ ከተረጅነት ስሜት ለመውጣት የሚደረገውን ጥረት ይበልጥ የማሳለጥ ዓላማ ባለው በዚህ ጉብኝት በሰሜን ሸዋ ዞንና በደብረ ብርሃን ከተማ አስተዳደር የተሻለ ስራ እየተከናወነ እንደሆነ ተጠቅሷል። በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድ እንዳሉትም በዚህ ጉብኝት ምርታማነትን ማሳደግ የሚያስችል የተሻለ ትስስር መፍጠር የሚቻልበት እድል መኖሩንና በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ እንደሚቻል ተገንዝበናል ብለዋል።
በተለይም የወተት ምርት፣ የእንቁላል፣ የዶሮ እንደዚሁም ደግሞ የፍየልና የበግ የስጋ ምርትን በሰፊው እየተሰራ እንደሆነ ለማየት ችለናል። ያም ብቻ ሳይሆን እዛ ላይ ደግሞ እሴት እየጨመሩ ለማህበረሰቡ ተደራሽ በሚሆንበት መልኩ ምርት እያመረቱ እንደሆነ፣ እነዚህ የማቀነባበሪያ ማዕከላትና ፋብሪካዎች ደግሞ መኖን የሚያገኙበት ስርዓት የተሻለ መሆኑን ለማየት ችለናል። ይሄ የቆምንበት ቦታ ደግሞ በባለፉት ጊዜያቶች ባዶ የነበረ በደብረ ብርሃን ከተማ ማዕከል ላይ የሚገኝ ወደ 32 ሄክታር የሚሆን ቦታ ከተማው በሌማት ትሩፋት ማልማት እንደቻለ ለማየት ችለናል።
የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊው ዶክተር ቢቂላ ሁሬሳም ሀገሪቱን ከድህነት ማላቀቅ የሚያስችል እምቅ ሀብትና የመስራት ችሎታ እንዳለ አንስተዋል። ይህም ኢትዮጵያውያን በፍጹም የተረጅነት መገለጫ እንዳይኖርባቸው በቁጭት ለመስራት የሚያነሳሳ ነው ባይ ናቸው።
አሁን ያለንበት ቦታ ደብረ ብርሃን ከተማ ውስጥ ነው። በጣም የተቀናጀ ብዙ ነገር በአንድ ላይ ያቀፈ የአትክልትና ፍራፍሬ ቦታ ነው እያየን ያለ ነው። ከጀርባ የምታዩት ከፊት ለፊት ያለው የቲማቲም ምርቱ፣ የሽንኩርት ምርቱ፣ የካሮት ምርቱ እስከ ማዶ ድረስ በጣም በርካታ ሄክታር በአንድ ጊዜ በተቀናጀ ሁኔታ እየለማ ያለበትን ሁኔታ ስናይ፣ ወጣቶቻችን ደግሞ የስራ ፍቅር፣ ታታሪነቱ፣ ከድህነት ለመውጣት ያላቸውን አቅም በተግባር ያሳዩበት መሆኑን፣ ለኑሮ ውድነት፣ ለዋጋ ንረት፣ ለስራ እድል ፈጠራ፣ በአጠቃላይ ከተረጂነት ለመውጣት የሚደረገውን ጥረት የሚያግዙ የተቀናጁ ስራዎች መጀመራቸውን ያየ ነው።
በአማራ ክልል በተለይም በደብረ ብርሃን ከተማ አስተዳደርና አካባቢው በፍጥነት እየተስፋፋ ያለው የኢንቨስትመንት እንቅስቃሴ ለሀገሪቱ ምጣኔ ሀብት መነቃቃት ጉልህ ሚና እየተጫወተ ይገኛል። ከማህበረሰቡ ጋርም ጤነኛና የተሳለጠ መስተጋብር እንዳላቸው ዶክተር ቢቂላ ነግረውናል።
በዚህ አካባቢ በተለይ በአማራ ክልል በሰሜን ሸዋ አካባቢ በጣም በርካታ ፋብሪካዎች አሉ። እነዚህ ፋብሪካዎች የጥሬ ዕቃ የሚያገኙት ከአካባቢው ማህበረሰብ ነው። ስለዚህ ፋብሪካዎቹ እዚህ መጥተው ተተክለው ስራ በሚጀምሩበት ጊዜ የአካባቢውን ማህበረሰብ የስራ መንፈስና ፍላጎትም እያነቃቁ ያሉበትን ሁኔታ ነው ያየነው ማለት ነው። ከዚህ አንጻር በግራ በቀኝ ያየናቸው ፋብሪካዎች በሙሉ አብዛኞቹ በአንድም በሌላም በኩል ከአካባቢው ማህበረሰብ ጋር በጥሬ ዕቃ አቅርቦትም ሆነ በምርት አቅርቦት የተሳሰሩ በመሆናቸው እዚህ አካባቢ ያለ ማህበረሰብ በሙሉ ከድህነት ለመውጣትና ከተረጂነት አዝማሚያዎች ለመውጣት የሚደረገው ጥረት እጅግ በጣም የሚበረታታ ነው።
ዶክተር አህመዲን እንዳሉትም የኃይል አቅርቦት፣ የገበያ ትስስርና የመኖ ግብዓት እጥረት በሰፊው የተነሱ ችግሮች መሆናቸውን ጠቅሰዋል። ችግሮቹ እንዲፈቱ መንግስት የድርሻውን ይወጣል ያሉት ዶክተር አህመዲን አስተማማኝ ሰላምን ማስፈን ቀዳሚው ተግባር ሊሆን እንደሚገባም አስገንዝበዋል።
ሰላም ለልማት እንደዚህ አይነት ስራዎች በጣም ወሳኝ ነው። መንግስት ደግሞ ሁልጊዜ ሰላም ፈላጊ ነው። ለሰላም ሁልጊዜ ዝግጁ ነው። የሰላም ጥሪም በተደጋጋሚ እያደረገ ይገኛል። ስለዚህ በተለያየ ቦታ የሚገኙ እነዚህ አካላት ደግሞ ይህን የሰላም ጥሪ ተቀብለው በተለይም አርሶ አደሩም እንደዚህ አይነት ልማቶች ውስጥ ክረምት ውስጥ ወደ ልማት እንዲገባ ይህንን እድል እንዲያገኝና በቀጣይ እንዳይቸገር የራሱን የምግብ ዋስትና ችግር እንዲፈታ የሚያስችለውን ሁኔታ እንዲፈጥሩ ግድ ስለሚል ይህን እንዲያመቻቹ ጥሪ በዚሁ ጎን ለማስተላለፍ እወዳለሁ። እንደ መንግስት ሁልጊዜ ዝግጁ ነው።
ዶክተር አህመዲን መሐመድና ዶክተር ቢቂላ ሁሬሳን ጨምሮ ከፍተኛ የፌዴራል፣ የክልልና የዞን የስራ ኃላፊዎች በጉብኝቱ ተሳትፈዋል።